ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። በመጀመሪያም ዋና ዋና ርዕሶቹ፣ የቀድሞዎቹ የብአዴንና የኢህአዴግ ባለስልጣናት አቶ በረከት ስምኦንና አቶ ታደሰ ካሳ የእስርና የገንዘብ ቅጣት ተበየነባቸው። ዛሬ ያስቻለው የአማራ ክልል ጠቅላይ ፍርድ ቤት በአቶ በረከት ስምኦን ላይ የ6 ዓመት ጽኑ እስራትና የ10 ሺ ብር ቅጣት፣ በአቶ ታደሰ ካሳ ላይ ደግሞ የ8 ዓመት ጽኑ እስራትና የ15 ሺ ብር ቅጣት ወስኗል። በደቡብ ክልል አሌ ልዩ ወረዳ ጎርዜ በተባለ ቀበሌ ዛሬ ጠዋት በደረሰ የመሬት መደርመስ ስድስት ቤቶች ከነሙሉ ቤተሰቦቻቸው ተቀበሩ። ከሟቾቹ መካከልም የ3 ሳምንት አራስ እናትና ጨቅላ ልጇ ይገኙበታል። ዜናው በዝርዝር። ዛሬ ያስቻለው የአማራ ክልል ጠቅላይ ፍርድ ቤት በቀድሞዎቹ የብአዴንና የኢህአዴግ ባለስልጣናት አቶ በረከት ስምኦንና አቶ ታደሰ ካሳ ላይ የእስራትና የገንዘብ ቅጣት በየነ። ፍርድ ቤቱ አቶ በረከት ስምኦን በጥረት ኮርፖሬት በስልጣን ላይ በነበሩበት ጊዜ ስራን በማያመች ሁኔታ መርተዋል በሚል በቀረበባቸው ሁለት ክሶች የ6 ዓመት ጽኑ እስራትና የ10 ሺ ብር ቅጣት ሲበይንባቸው፣ አቶ ታደሰ ካሳ ደግሞ በቀረቡባቸው ሶስት ክሶች ጥፋተኛ በመባላቸው የ8 ዓመት ጽኑ እስራትና የ15 ሺ ብር ቅጣት ተወስኖባቸዋል። ተከሳሾች ይግባኝ የማለት መብት እንዳላቸው ፍርድ ቤቱ አስታውቋል። የእነ አቶ በረከት ጠበቃ ወይዘሮ ህይወት ጊላይ ፍርዱ ያልጠበቁት እንደነበርና ደንበኞቻቸው ይግባኝ እንደሚሉ ለዶይቼ ቬለ ተናግረዋል።
በእኛ በኩል ፍርድ ቤቱ ነጻ ይለናል ብለን ጠብቀን ነበረ። ተከሳሾችም በሱ አይነት እምነት ነበራቸው። ምክንያቱም መከላከያ ማስረጃ በአግባቡ ሊያስጠይቀን በማይችል ሁኔታ አስረድተናል ብለን ያሰብንና የገመትን ስለነበረ ጥፋተኝነት ውሳኔውም ሆነ በቅጣት ውሳኔው ላይ ይግባኝ የምንጠይቅበት ስለሆነ ወደ ይግባኝ ሄደን ይግባኝ ሰሚው ፍርድ ቤት እንዲመለከትልን ጉዳያችን መጠየቃችን የሚቀር አይሆንም።
ተከሳሾቹ የሙስና ወንጀል ፈጽመዋል የሚለው አንቀጽ ወደ ወንጀል ድርጊት የተቀየረላቸው ሲሆን፣ ያቀረቧቸው አራት የቅጣት ማቅለያዎችም ተቀባይነት ማግኘታቸውን የባህር ዳሩ ወኪላችን አለምነው መኮንን ዘግቧል። የነ አቶ በረከት የክስ ሂደት በባህር ዳርና አካባቢው ከፍተኛ ፍርድ ቤትና በአማራ ክልል ጠቅላይ ፍርድ ቤት ከጥር 2011 ዓ.ም ጀምሮ ክርክር ሲደረግበት ቆይቷል። በደቡብ ክልል አሌ ልዩ ወረዳ ዛሬ በደረሰ የመሬት ናዳ የተቀበሩ ሰዎች አስከሬን እየተፈለገ መሆኑን የልዩ ወረዳው መስተዳድር አስታወቀ። የልዩ ወረዳው ዋና አስተዳዳሪ አቶ ካራ ማሞ እንደገለጹት፣ በልዩ ወረዳው ጎርዜ በተባለ ቀበሌ ዛሬ ጠዋት በደረሰ የመሬት መደርመስ ስድስት ቤቶች ከነሙሉ ቤተሰቦቻቸው ተቀብረዋል። ይህ መረጃ እስከተጠናቀረበት ጊዜ ድረስ የአምስት ሰዎች አስከሬን መገኘቱን የጠቀሱት አቶ ካራ ከሟቾቹ መካከል የ3 ሳምንት አራስ እናትና ጨቅላ ልጇ እንደሚገኙበት ተናግረዋል። የቀሪ ሰባት ሰዎች አስከሬን ፍለጋ እየተካሄደ መሆኑንም አስረድተዋል። ሆኖም ናዳው ከባድ በመሆኑ ከሰው ጉልበት በተጨማሪ ስካቫተር በመጠቀም አስከሬን ለማፈላለግ ጥረት ቢደረግም አካባቢው ረግረጋማ በመሆኑ ስራው ፈታኝ ሆኗል ብለዋል። በአሁኑ ወቅት በስጋት ቀጣና ውስጥ የሚገኙ 68 አባወራዎች እንደተለዩና ለተፈናቀሉ ዜጎችም የሸራ መጠለያ እየቀረበ መሆኑን ዋና አስተዳዳሪው ተናግረዋል። የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው በአደጋው ሕይወታቸውን ላጡ ዜጎች የተሰማቸውን ጥልቅ ሐዘን በራሳቸውና በክልሉ ሕዝብ ስም ገልጸው አሁንም ተጨማሪ አደጋ እንዳይከሰት ሕብረተሰቡ ጥንቃቄ ማድረግ እንዳለበት ማሳሰባቸውን የክልሉን መንግስት ኮሚኒኬሽን ቢሮ በመጥቀስ የሐዋሳው ወኪላችን ሸዋንግዛው ወጋየሁ ዘግበዋል። በደቡብ ክልል ደቡብ ኦሞ ዞን ዳሰነች ወረዳ 11 ሰዎች በኮሌራ ሞተዋል ሲል የዳሰነች ወረዳ ጤና ጽሕፈት ቤት አስታውቋል። የወረዳው ጤና ኃላፊዎች እንዳሉት ኮሌራ የተከሰተውም ካለፈው ሳምንት መጀመሪያ አንስቶ ኢትዮጵያን ከኬንያ በሚያዋስነው የቱርካና ሐይቅ ዙሪያ በሚገኙት ቡቡዋ፣ ኡቹጋ እና ሎዌሮ በተባሉት ቀበሌዎች ነው። የዳሰነች ወረዳ ጽሕፈት ቤት ኃላፊ አቶ ላመስግነው ይርሳው 11 በበሽታው የተያዙ ሰዎች የጤና ተቋማት ከደረሱ በኋላ ሕይወታቸው ማለፉን፣ ከ700 በላይ ሰዎች ደግሞ በኮሌራ መያዛቸውን ለዶይቼ ቬለ ተናግረዋል።
አሁን ባለው ሁኔታ አጠቃላይ ወደ 786 የሚሆኑ ሰዎች በበሽታው ተጠቅተዋል። ወደ 11 ሰዎች ሞተዋል። ስለዚህ ያው normally አሁን ባለው እንደ አጠቃላይ ባለው ሁኔታ ያው መንግስት ተረባርቦ already ህብረተሰቡን ለማግኘት ተችሏል። በአካባቢያቸውም የሕክምና center ኦችን አቋቁመን already እርዳታ እየተደረገ ነው ያለው።
ዶይቼ ቬለ ያነጋገራቸው የደቡብ ኦሞ ዞን ጤና መምሪያ የበሽታ መከላከልና ጤና ማጎልበት የስራ ሂደት አስተባባሪ አቶ ታምራት አሰፋ በወረዳው ኮሌራ መከሰቱን አረጋግጠው ሆኖም የወረዳው ጽሕፈት ቤት ሞተዋል ያላቸው ሰዎች በኮሌራ ይሁን ወይም በሌላ ምክንያት መሞታቸው እየተጣራ ነው ብለዋል። በአሁኑ ወቅት ከዳሰነች ወረዳ በተጨማሪ በሰሜን አሪ ወረዳም ኮሌራ መከሰቱን የተናገሩት አቶ ታምራት የጤና ባለሙያዎችን ከሌሎች አካባቢዎች ወደ ወረዳዎቹ በማዛወር ታማሚዎችን እያከሙና በሽታውንም የመከላከል ስራ እያካሄዱ መሆናቸውን ተናግረዋል።
ከዚህ ጋር ተያይዞ በአጠቃላይ ማለት ነው ወንድ ወደ 532፣ ሴት ወደ 307፣ በድምሩ 839 የሚሆን በእነዚህ አካባቢዎች ላይ almost ሕክምናውን አሁን ባለው ሁኔታ ላይ እየሰጠን ያለንበት ነው። ስለዚህ እዛ ወረዳ ላይ ማለት ነው ያሉ አካላት ባለሙያ በ technical ድጋፍ የሚያደርግ፣ አመራሩ በተመሳሳይ የታመሙትን ለይቶ ወደ ሕክምና ተቋም እንዲመጡ በማድረግ ረገድ ከዞን ማዕከልም ያሉ ባለሙያዎች ሁሉ ወደዛ እንዲንቀሳቀሱ ያደረግንበት ሁኔታ ነው ያለው።
በሽታው የተከሰተባቸው አካባቢዎች በቱርካና ሐይቅ ዳርቻ የሚገኙትና የአሳ ምርትን ጨምሮ የተለያዩ የንግድ ልውውጦች የሚካሄድባቸው ቦታዎች በመሆናቸው የበሽታው ስርጭት ሊስፋፋ ይችላል የሚል ስጋት ማሳደሩን የሐዋሳው ወኪላችን ሸዋንግዛው ወጋየሁ ዘግቧል።